ሰላም ጤና ይስጥልኝ። ዶክተር ሚሚ ሙላት ነኝ። እስኪ ዛሬ ስለ energy drinks ወይም ደግሞ ኃይል ሰጪ መጠጦች እናወራ። ኃይል ሰጪ መጠጦች በውስጣቸው ብዙ ኬሚካሎች እና እንዲሁም ደግሞ ብዙ ካፊን እና ብዙ ስኳር ይገኝባቸዋል። በዚህም የተነሳ ሰራተኞች በደንብ energize ሆነው ስራቸውን ለመስራት እንዲሁም ደግሞ ተማሪዎች በተለይም ደግሞ በጥናትና በፈተና ጊዜ በደንብ ንቁ ሆኖ ለማንበብና ለማጥናት እኔ በበኩሌ በጣም ብዙ ተማሪዎች እነዚህን ሲጠቀሙ ተገንዝቤያለሁ። እነዚህ መጠጦች ለጊዜው ኃይልን ይሰጣሉ ወይም ደግሞ energy ን boost ያደርጋሉ። ነገር ግን ከተወሰነ ጊዜ በኋላ ስኳሩም እንዲሁም ደግሞ ካፊኑ wear off ሲያደርግ energy crash ያገኛቸዋል። ይሄ energy crash ሲያገኛቸው የድባቴ እንዲሁም ደግሞ የድካም ስሜት ደግሞ ይፈጥርባቸዋል። ስለዚህ በጣም ብዙ ይጠቀማሉ ማለት ነው። እንደ ሱስም ያስይዛሉ እነዚህ መጠጦች። ከዛም አልፎ ደግሞ በጣም ለብዙ ጊዜ ሰው ሲጠቀማቸው የእንቅልፍ አለመተኛት፣ የድካም ስሜት፣ የድባቴ ስሜት እንዲሁም ደግሞ በጣም እጅግ በጣም ብዙ በምንጠቀምበት ጊዜ suicidal thoughts የምንላቸው ወይም ደግሞ ራስ ማጥፋት ስሜት እንዲሁም ደግሞ ለስትሮክ ያጋጥማሉ። እነዚህ የኃይል ሰጪ መጠጦች አይምሮ ላይ ብቻ አይደለም act የሚያደርጉት፣ የተለያዩ የሰውነታችን ክፍሎች ላይ ነው የሚያደርጉት። ለምሳሌ type 2 diabetics ወይም ደግሞ ሁለተኛው አይነት የስኳር ህመም በሽታን የሚያጋልጡናል። እንዲሁም ደግሞ ለውፍረት ያጋልጡናል። ለውፍረት ካጋለጡን ደግሞ ውፍረትን ተያይዞ የሚመጣ እጅግ በጣም ብዙ በሽታዎች፣ በርካታ በሽታዎች አሉት። ልብ ጋር ደግሞ ስንሄድ የልብ ምታችንን በትክክል እንዲመታ አያደርገውም። እንዲሁም ደግሞ ለ hypertension ወይም ደግሞ ለከፍተኛ የደም ግፊት ያጋልጠናል ማለት ነው። እንዲሁም ኩላሊት ጋር ስንሄድ ካፊን ስላለው፣ ካፊን ደግሞ usually ቡናም ስንጠጣ ሆነ እንደዚህ ኃይል ሰጪ መጠጦችን ስንጠጣ ሽንታችን ቶሎ ቶሎ ነው የሚመጣው። ስለዚህ dehydrated የማድረግ ሰውነታችን ወይም ደግሞ በሰውነታችን ውስጥ ያለውን የውሃ መጠን ማሳነስ ላይ እነዚህ መጠጦች አስተዋጽኦ ያደርጋሉ። በተለይ ደግሞ አንድ ሰው exercise አድርጎ ወይም ደግሞ እንደዚህ hot environment ወይም ደግሞ እነዚህ በረሃ አካባቢዎች ጭራሽ የማይመከሩ መጠጦች ናቸው ማለት ነው። ውሃውን ብቻ ሳይሆን ሶዲየምንም ወይም ደግሞ ለሰውነታችን የሚጠቅም nutrients ንም አብሮ ነው የሚያስወግደው ኩላሊታችን ማለት ነው። ቆዳም ላይ ስንመጣ ለተለያዩ ለቡግር ያጋልጡናል ማለት ነው። እንዲሁም ደግሞ የጥርስ መቦርቦርን፣ የድካም ስሜትን እንዲሁም ደግሞ በጣም የድባቴ ስሜትን ያስይዛሉ ማለት ነው እነዚህ መጠጦች። ስለዚህ ማንኛውም ሰው እነዚህ መጠጦች በውሃ በመቀየር ለራሱም ሆነ ለቤተሰቡ የጤና አስተዋጽኦ እንዲያደርግ እናሳስባለን ማለት ነው። አመሰግናለሁ። ዶክተር ሚሚ ሙላት ነበርኩኝ አብሬያችሁ የነበርኩት። ለበለጡ የጤና መረጃዎች አብነት ሜዲካል ሴንተር የቴሌግራም ቻናላችንን join አድርጉ። እዛ ላይ ብዙ ትምህርቶች ይተላለፉላችኋል። አመሰግናለሁ።